ወርቃማው ብዕረኛ።
ጋሽ ይልማ ገብረአብን ብዙዎች ባወቁትና በገባቸው መጠን ሲገልጹት ነበር፣ ሰምተናል። መልእክቶቻቸውንም ወደኛ ያደረሱን በርካቶች አሉ። እነሱን ከዚህ በኋላ የምንከታተል ነው የሚሆነው። ከዛ በፊት ግን ብሬን መጠየቅ የምፈልገው ነገር አለ። በሂደቱ ውስጥ በስራ ሂደቱ ውስጥ ምን አይነት ነገሮች አጋጠሙ የሚሉትን ነገሮች ብታጋራን ደስ ይለኛል።
አዎ፣ ወደ መልእክቶቹ ከመሄዳችን በፊት ባጭሩ አንድ ነገር ማለት የምፈልገው ምንድን ነው፣ በጣም አስቸጋሪ ነበር። የተለያዩ ሰዎችን አግኝተናል። ቅድም እንደ ደሬ እንዳልነው አንድ ጥያቄ ጠይቀን ከዛም በላይ አብሬያችሁ እንዲያደርጋለሁ የሚሉ መልሶች እንዳሉ ሁሉ ጥሩም ያልሆኑ ነገሮች አጋጥመውናል። ግን አሁን የምናወራው ስለ ጥሩ ነገር ስለሆነ negative ነገሮችን ልተዋቸው። ግን በጣም challenging ነበር። ሁለቱን ግን ስናወራ አንድ ደረጀ እንደ ማዲንጎ እነ ተቦርነ ምናምን ገብተው ራሱ ብርሃኑ ድጋፌ ሌሎችም ገብቶ በማገዝ ደረጃ ከስራውም አልፈው በማገዝ ደረጃ ያገዙን አሉ። አንድ ቀን ብቻ ስላልሆነ እንዳልነው የአንድ ወር ስለሆነ በጣም ብዙ አርቲስቶች እንዲሳተፉ እንፈልጋለን። በምናስቀምጠው ስልክ እየደወሉ ወይም ደግሞ contact አድርገውን መልእክቶቻቸውን ቢያስተላልፉ ወይም ደግሞ ተጨማሪ ነገር የሚሉትም ካለ የሚያረጉትም ነገር ካለ በተግባርም ለዛ ክፍት እንደሆነ መናገር እፈልጋለሁ።
ከ screen ኑ በታች በምትመለከቱት የባንክ ቁጥር የአቅማችሁን አበርክቶት በማድረግ የሀሳባችን ተጋሪ እንድትሆኑ እንጠይቃለን። ሀሳባችንን ተረድታችሁ መልእክታችሁን ለላካችሁልንና እያገዛችሁን ላሉ በሙሉ በጣም እናመሰግናለን። ቀጣይ መልእክቶችን እንከታተልና እንመለሳለን።
ስለ ይልማ ገብረአብ ብዙ ማለት ይቻላል። ምክንያቱም ስራዎቹ ብዙ ነገር ይናገራሉ። ግን ባጭሩ ይልማ ራሱን የቻለ ዘመን ነው። በስራዎቹ የነበረበትን ዘመን አንጸባርቋል፣ ገልጿል። ይልማ በዚህም ከሌሎቹ ደግሞ ለየት የሚለው ይልማ የሁለትና ሶስት ዘመን ትውልዶችን በኪነጥበባዊ ስራው ያዋሃደ፣ ሁለትና ሶስት ዘመኖች ውስጥ የኖረ እየኖረ ያለ፣ ለሁለትና ሶስት ዘመን ትውልዶች ይመጥናሉ ያላቸውን ስራ የሰጠ ሰው ነው። የይልማ ዘመን እንደሚባለው ማለት ነው። ግን ደግሞ ይህንን ታላቅ ጥበበኛ በቅጡ ተከብሯል ወይ ተዘክሯል ወይ የሚሉትን ጉዳዮች ስናስብ የተጀመረው ጉዳይ ያለ አይመስልም። በእርግጥ ይልማ ገብረአብ በራሱ ይህ አልተደረገልኝም፣ ይህንን ለምን አልተሰጠኝም፣ በዚህ መልኩ ለምን አልተከበርኩም የሚል አይነት ስብዕና ያለው ሰውም አይደለም። ግን ደግሞ ሰው ይህንን አላለምና ተገቢው ክብር ይነፈገው ማለት ደግሞ ኃጢአት ነው። ሰሞኑን በብሬማን ፕሮዳክሽን አማካይነት የተጀመረ እንቅስቃሴ እንዳለ ሰምቻለሁ። እሱ ካለ ስስት ለሰጠን ኪነጥበባዊ ስራዎች እኛ ይሄ ይገባል የሚል የምስጋና መግለጫ የሆነ ነገር ቢደረግለት በእጅጉ ቀሪ ዘመኑን ለካ ይሄንንም ሰርቻለሁ፣ ለካ ሳላስበው ይሄንን ነገር ይሄንን ተጽዕኖ አሳድሬያለሁ፣ ለካ ለሰዎች የሚመጥናቸውን ነገር ሰጥቻለሁ ብሎ ቀሪውን ዘመኑን በደስታ እንዲኖር ያስችለዋል የሚል ግምት አለኝ። በእርግጥ ሁላችንም በየግል የተሞከሩ ጉዳዮች አሉ። ያ ግን በፍጹም እሱን የሚመጥኑ አይነት አይደሉም። ግን አሁንም ጊዜው አልረፈደም። ምክንያቱም በዚህ ሂደት ውስጥ ብዙዎችን ምንም ሳናደርግላቸው እናመሰግናለን እንኳን የሚል ቃል ከአፋችን ሳይወጣ አምልጠውናል። ይልማ ገብረአብም ደግሞ በሕይወት ሳለ እሱን ለሰጠን ኪነጥበባዊ ስራዎች ማመስገን ትልቅ ወይም ታላቅነት ነውና የብሬማን ፕሮዳክሽን በዚህ መልኩ የጀመረውን ሀሳብ ሁላችንም ብንደግፈው ደስ ይለኛል። እናም ደግሞ እኛን ያስደሰተንን ሲያስደስተን የኖረውን እየኖረም ያለውን እያስደሰተን ያለውን ይልማ ገብረአብን በዚህ መልኩ ለመዘከር፣ ለማሰብ፣ ለማመስገን መታሰቡ በራሱ ትልቅነት ነውና ብሬማን ፕሮዳክሽንንም እናመሰግናለን።
ለጥረቱም ደግሞ በአቅማችን ማድረግ የሚቻለው ለማድረግ ዝግጁ ነን፣ በሙያችንም በተለያዩ ጉዳዮችም። በዚህ አጋጣሚ ግን እኔ ሁሌም ይልምሽን እንዳመሰገንኩት ነው። ሁሌም አክብሮቴ እንደገለጽኩለት ነው። ይልማ ገብረአብ ረጅም እድሜና ጤና ይስጥህ ነው የምለው። ፕሪማ ፕሮዳክሽንንም ለጥረትህ እናመሰግናለን።
ሰላም ሰላም፣ ጤና ይስጥልኝ ወገኖቼ፣ እንደምን አላችሁ አድናቂዎቼ። ዛሬ ወደ እናንተ የመጣሁት ስለ ባለወርቁ ጥበበኛ ይልማ ገብረአብ ትንሽ ለማለት ነው። በኢትዮጵያ ሙዚቃ ታሪክ ዘመን ተሻጋሪ የዘፈን ግጥሞችን ከአንጋፋዎቹ እስከ ወጣቱ ጀማሪ ድምፃውያን የጥበብ ሙያውን ያበረከተ እያበረከተ ያለ ባለወርቅ ብዕረኛ ነው። እኔም የይልማን ግጥም በመስራት እድሉን በማግኘቴ በጣም ደስተኛ ነኝ። ለወደፊትም ብዙ ለመስራት ፈቃዱ ይሁንልኝ እላለሁ። እናም የዚህን የአንጋፋውን ግጥም ደራሲ ይልማ ገብረአብን ክብርና ዝናውን በማድረግ ለቀሪ ዘመኑ መልካምና ረጅም እድሜ ስንመኝለት ስንጸልይ ይታያል። ከዚህም በዘለለ እንግዲህ ቀሪ ዘመኑን በደስታ በተድላ ከቤተሰቦቹ ጋር የሚኖርበት የተሻለ ሕይወት እንዲኖረው ይህንን በጎ ሀሳብ በወዳጅ ጓደኞቹ የተጠነሰሰ ሀሳብ እንደ እግዚአብሔር ፈቃድ ይሟላለት ይሳካለት ዘንድ ይህንን ሁላችንም ይህንን የጥበብ ግዙፍ ደራሲ እናስደስተው ዘንድ እሱም ይኮራብን ዘንድ እመኛለሁ። እኛ ኢትዮጵያውያን አርቲስቶች ሀብታችን ሕዝብ ነው ስንል ያለ ምክንያት አይደለም። በዚህም ደግሞ እንደማታሳፍሩን ተስፋ አደርጋለሁኝ። እንግዲህ ሀሳባችን እግዚአብሔር ይሙላ። ይልምሽ በጣም እንወድሃለን። ሺህ ዓመት ኖርልን። በጣም እንወድሃለን። በጣም አመሰግናለሁ። እስቲ ይልምሽ ከሰጠኝ ግጥሞች ውስጥ አንደኛውን ከዜማ ጋር ላንጎራጉርላችሁ። ረነጋ ነያ በሚል ስያሜ ነው የግጥሙ ርዕስ ማለት ነው። ዜማው የአበበ ብርሃኔ ነው። ግጥሙ የልምሽ ነው እና ዘፈኑን አብረን እናንጎራጉር። ረነጋ ነያ ነያ እቴ ነያ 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 ማልደሽ ነያ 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 በአብረሽኝ ዋያ ነያ ረነጋ ነያ ነያ እቴ ነያ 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 ማልደሽ ነያ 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 በአብረሽኝ ዋያ ነያ ከሰማይ ጨረቃ አለች ገለል ምድሪቱ በፀሐይ አለች ወለል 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 በናፍቆት ሊዋለል የጊዮርጊስን ፈረስ አልችለው ተውሼ የሙሴንም በትር አልይዘው ተውሼ አውጣኝ ልበል እንጂ ቀኑን አስታውሼ አውጣኝ ልበል እንጂ ቀኑን አስታውሼ አውጣኝ ልበል እንጂ ቀኑን አስታውሼ ገዳማትን ጠርተው ቢለማመኑት አድባራቱን ጠቅሰው ቢለማመኑት ለስጋ አይገኝም ለነፍስ ያመኑት ለስጋ አይገኝም ለነፍስ ያመኑት ለስጋ አይገኝም ለነፍስ ያመኑት ናለም አልመዋን ናለም አልመዋ አልመዋ እያለ ይቀጥላል። እንግዲህ ይልምሽ ሺህ ዓመት ኖርልን፣ ንገስልን፣ ክበርልን። በጣም እንወድሃለን። በጣም አመሰግናለሁ።
ሜሪ፣ ይልማን ብዙዎቻችን በስራው ነው የምናውቀው። ከአንጋፋ ባለሙያነቱ ባሻገር ቤት ውስጥ ምን አይነት አባት ነው ጋሽ ይልማ?
ብዙ ነው ይልምሽ። ልጁ ነኝ። ሁሌ እንደ ሕፃን ልጅ ነው የሚያየኝ። ስብስብ ይላል፣ አይጠግብሽም። ከዛ ጎን ለጎን ደግሞ ሲያወራኝ ሁሌ እንደ እኩያው በትህትና ነው። ምንም ነገር ፈልጎ ሲጠይቀኝ እንደ ልጅ አያዘኝም። ትህትና በቃ ቤት ውስጥ በሚያደርጋቸው እንቅስቃሴዎች ሁሉ በቃ እና ሁሌ ይገርመኛል ራሴ። ከእንቅልፉ ተነሳ፣ ምሳ በላን፣ ቡና ጠጣን፣ አብረን ነን። በንጋታውም ሁሌ ጓደኛ በሚልምሽ እና የማይጠገብ ሁሉም ልጆች እንዲኖራቸው የሚመኙት የሚፈልጉት አይነት አባት፣ ምንም አይነት ነገር በ negative እንድታስቢ አይፈልግም። በቃ ነገ የተሻለ ነገር ነው፣ ነገ እንደዚህ ነው። በቃ ምን ልበልሽ ይልምሽ ተወርቶ እኔ ልጁ ስለሆንኩ አይደለም፣ ግን ከማንም በላይ እድሉን አግኝቼ ልጁ ከመሆንም በላይ ህይወትን አብሬው እየተጋራው ነው፣ አብሬው ነኝ። በዛ በጣም እድለኛ ነኝ።
ግን እኔ የማውቀውን ያህል ይልምሽን አሁን በትህትናው ደርጌም እንደሚለው ቤት ሲመጣ በሚያየው አብረሽው ስትኖሪ ደግሞ በቃ በጣም ነው የሚገዛሽ። በቃ ባህሪው አይቆጣ፣ አይሰለች፣ ሁሌ ተለማምጦ ቤት ውስጥ እንድታረጊለት የሚፈልገውን ነገር እንኳን በትህትና በትዕዛዝ መልክ አይደለም። ልጁ ነኝ እንደ ልጁ ስወጣ ግራና ቀኝ እያየሽ ብዙ የምትባየው ነገር አለ። ብቻ ተኝቶ መውጣት ነው ደስ የሚለኝ። እያለ በር ከፍቼ ከወጣው በቃ እያየሽ እሺ ግራና ቀኝ እንደዚህ፣ አሁን ደግሞ ኮሮና ማስክሽን አድርገሽ እንደዚህ በቃ ሁሌ ይጨነቃል። በቃ ሁሌ ይሄ ስፍስፍ የሚል ብዙ ተራርቀሽ ስትገናኝ ከእንቅልፍሽ ነቅተሽ ማግኘት የምትፈልጊው ሰው ይልምሽ ሁሌ እንደዛ ነው። ይልምሽ ብዙ ነው፣ በቃ ብዙ ነው።
ኮፒ ነው ያደረገው። By the way ይልምሽ ሜሪን almost ተመሳሳይ ናቸው በጸባይ በተለይ።
አዎ፣ በጣም ስራ ሲሰራ አብራው ሆና facilitate ስታደርግ አይቻለሁ ብዙ ጊዜ ያለሁ እና በጣም እሱ እንዲሰራ inspire ታደርገዋለች። እዛ ሁሉ ነገር አጠገቡ ነው። ከቦታ ተነስቶ ወደዛ ወደዛ እንዳይል ነው የምታደርገውና ከልጅም በላይ ናት። በደንብ ገልጸዋለች፣ በደንብ ገልጸዋለች።
ሀሳባችንን ተረድታችሁ መልእክታችሁን ለላካችሁልንና እያገዛችሁን ላሉ በሙሉ በጣም እናመሰግናለን። ቀጣይ መልእክቶችን እንከታተልና እንመለሳለን።
ስለ ይልማ ገብረአብ በጣም ብዙ ነገር ማለት ይቻላል። ደቂቃም የሚበቃው ሰው አይደለም። ይልምሽ ከ1970ዎቹ አጋማሽ ጀምሮ በአገራችን ሙዚቃዎች የጀርባ አጥንት የሚባል፣ ለብዙ ሙዚቀኞች ብዙ ግጥሞች፣ በጣም በጣም ጥሩ ግጥሞችን፣ ማለፊያ የሆኑ ግጥሞችን የሰራ ባለሙያ ነው። ይረገም ከሚለው ከጋሽ ሙሉቀን መለሰ ጀምሮ አሁን በቅርብ እስካወጣችው እስከ ራሄል ጌቱ ድረስ እንኳን ብንቆጥር ወደ 3 ትውልድ በግጥሙ ያጋመደ ያገናኘ ትልቅ ባለሙያ ነው። ይልምሽ እንደው ብዙ ስለሆኑ ያልሰራላቸው እነማን ናቸው፣ ግጥም ያልጻፈላቸው ለእነማን ይሆን ብሎ መቁጠሩ ነው የሚሻለው። በጣም ብዙ ስራዎችን የሰራ፣ ስራዎቹ ደግሞ አጥንት ያላቸው ስራዎች ናቸው። ሁሉም ሊቀበላቸው የሚወድ በጣም ጥሩ ግጥም ጸሐፊ ነው። ይልማ ቤት እየመታ የጻፈ ገጣሚ ሆኖ ቤት ግን የለውም። ይሄን መስማት በጣም ነው የሚያስገርመው። ለማንኛውም ይልምሽ ባለህበት ሁሉ ጤናና ረዥም ዕድሜ እንዲሰጥህ እመኝልሃለሁ። እኛ ይልማን ስናስተዋውቅ በአደረች አራዳ ፕሮግራማችን ላይ ሊቁ ይልማ ገብረአብ ነው ብለን የምንናገረው። ምክንያቱም ይልማ ሊቅ ነው። መግጠም ብቻ ሳይሆን በግጥሞቹ ውስጥ ብዙ ፍልስፍናዎችንም አብሮ ያነሳልናል። ብዙ ነገሮችን ስለ መተባበር፣ ስለ ሀገር፣ ስለ ፍቅር፣ ስለ ናፍቆት ምን ያልጻፈበት ርዕስ አለ? በጣም መታደል ነው። እግዚአብሔር የሰጠህ ስጦታ ነው። ይባርክልህ። ከነ ልጆች ከነ ቤተሰብህ ማለፊያ ዘመን እመኝልሃለሁ።
ሰላም ጤና ይስጥልኝ። የዜማና የግጥም ደራሲ እንዲሁም የሙዚቃ አቀናባሪ ሄኖክ ነጋሽ ነኝ። ዛሬ እዚህ የተገኘሁት ለታላቁ የግጥም ደራሲ ለይልማ ገብረአብ የድጋፍ መርሃ ግብር የተዘጋጀውን ፕሮግራም ለመደገፍ ነው። መቼም ስለ ታላቁ የግጥም ደራሲ ይልማ ገብረአብ ከኛ በሙያ ውስጥ ካለን ሰዎች ይልቅ አድማጩ የበለጠ ምስክርነት ሊሰጥ ወይም ደግሞ ብዙ ነገር ሊናገር እንደሚችል አውቃለሁ። ምክንያቱም ዘመን ተሻጋሪ የሆኑ ስራዎችን ሰርቶ እስከዛሬ ድረስ በእያንዳንዳችን ልብ ውስጥ ቤቱን ሰርቶ ያለ ገጣሚ ነው። ለዚህ ታላቅ ወርቅ የሆነ ደራሲ በእውነት ይሄ የታሰበና የተደረገለት ነገር ሲያንስበት እንጂ ይበዛል ብዬ አላስብም። እንግዲህ ዘመናችሁን፣ ልጅነታችሁን፣ ወጣትነታችሁን በሙሉ በዚህ በታላቁ የግጥም ደራሲ ይልማ ገብረአብ ስራዎች ዘመናችሁን ያጣፈጣችሁ በሙሉ ዛሬ ደግሞ እሱን የምናከብርበት ሰዓት ላይ ደርሰናል። ሁላችንም በተዘረጋልን መርሃ ግብር መሰረት ለዚህ ታላቅ ደራሲ ያለንን ፍቅር፣ አክብሮት እንግለጽ ላለሁኝ። በመጨረሻም ይህንን ፕሮግራም በማሰብና በማዘጋጀት እንዲሁም በማስተባበር ለዚህ ደረጃ ላደረሳችሁት ለብሪማን ፕሮዳክሽን እና ለሙያ አጋሮቹ በሙሉ ከልብ የሆነ ምስጋናዬን አቀርባለሁኝ። ክብር በተግባር ለባለወርቁ ሙያተኛ ይልማ ገብረአብ።
በመጨረሻ ይህ ፕሮጀክት እውን እንዲሆን ሁላችንም የበኩላችንን አስተዋጽኦ ማድረግ እንዳለብን ሆኖ ለሚመለከታቸው አሁን እንዳነሳችሁት አይነት ሀሳብ ሁሉም ሰው እንዲሳተፍ ሁላችንም ጥሪያችንን ማቅረብ አለብን ብዬ አስባለሁ እና ከሜሪ ልጀምር።
በመጀመሪያ ልክ ለዚህ ፕሮጀክት ብለን ስንደውል ስናናግራቸው የነበሩት ሰዎች እና ቪዲዮ የላኩልንም ማስመስገን እፈልጋለሁ። በተለይ በተለይ ለይልምሽ ቅርብ ያልሆኑ ይልምሽን የሚያደንቁ ከይልምሽ ጋር ብዙ ስራ ያልሰሩ ወይ በሙያቸው ሌላ ባለሙያ ሆነች ነው የይልምሽ አድናቂዎችና ወዳጆች የሆኑ በተለየ ተባብረውናል። በጣም እነሱን ማመስገን እፈልጋለሁ። መጀመሪያ ከመደወላችን በፊት ምን እናድርግ፣ ምን እናግዝ፣ ለይልምሽ ምስጋና ያስፈልግም ምናምን በሚል ሀገር ውስጥ ውጭም ያሉ ከቅንነታቸው ባሻገር በፍጥነት በሌላቸው በፍጥነት መልስ መልሰውልናልና እነሱም በተለየ ማመስገን እፈልጋለሁ። ሌላው ይልምሽ የህዝብ ፍቅር የህዝብ ሀብታም ነው። በጣም በቃ በየቦታው አሁን ላይ ልጁ መሆኔን ሳያውቁ አንዳንዴ ፎቶ ለማሳጠብ ምናምን ሲሄድ ፎቶ ቤት በነፃ ነው የሚያጥቡልኝ። ይልማ ገብረአብ መሆኑን አይተው እንደ ይልምሽ ምናምን ልጁ ነሽ ወይ እንትን ነሽ ወይ ምን አይሉኝም። እና ብዙ የይልምሽ ወዳጆች አሉ። ይሄ እድል ለእነሱ ክፍት ነው ብዬ አምናለሁ። ከእነሱ ጋር ብዙ አብሮ ስራ የሰራ ብዙ ብዙ በቃ ሁሌም ከእነሱ ጀርባ ይልማ ገብረአብ በሚባል ብዙ አርቲስቶች አሉ። እነሱም ይሄን እድል በመጠቀም ይልምሽን እንዲያመሰግኑት ጠይቃለሁ። እዚህ አጋጣሚ
ዳሬ።
እሺ፣ ይህን በጎ ተግባር ከጥንስሱ ብሬ እናንተ ጀምራችሁታል። ያለፈው ዓመት የተጀመረ ነው። አሁንም እየሄዳችሁበት ነው ያላችሁት። ሙያተኛው ጋር ጥያቄ አያስፈልግም። ሙያተኛው በግንባር ቀደምትነት የመሳተፍ ግዴታም አለበት። ግጥም ጻፈለት አልጻፈለት አይደለም፣ ጥበቡን ሙያውን ከማክበር አንጻር ሌሎች የግል ባለሀብቶች፣ የመንግስት ተቋማት ኃላፊዎች፣ በቃ በኪነ ጥበብ ውስጥ አብሮ የሚሰሩ የኤንጂኦ እንትኖች ሁሉም ይመለከተዋልና ይህን ጥሪ ተቀብሎ ተግባራዊ ማድረግና በቁሙ እንዲያመሰግን፣ በቁሙ የሰራው የለፋው የደከመው ለካ ዋጋ እንዳለው፣ ለካ ተመልካች እንዳለው፣ ለካ አይዞህ ባይ እንዳለው፣ ለካ ከዚህም በላይ እንጠብቃለን የሚል ሰው እንዳለው የሚያረጋግጥበት ነውና ይህም ደግሞ ይሆናል። ለቅንጣት ታህል አልጠራጠርም። ይሄ ደግሞ ይሆናል። ለይልምሽ ያልሆነ ለማን? እና እኔ እርግጠኛ ነኝ፣ ኢትዮጵያውያንን ስለማውቅ እኔም በራሴ ተሞክሮ ብዙ ነገር በዚች እንኳን በለፋንባቸው ሙያ እንትን ውስጥ ያገኘሁትን እኔ ነኝ የማውቀው። እንኳን ይልማ፣ እንኳን ይልማ ዋርካችን። ስለዚህ አልጠራጠርም። ዮርዲ።
ያው እንግዲህ በጣም የተባረከ ሀሳብ ስለሆነ የተባረከ ሀሳብ የሚመጣው መጀመሪያ ከማንነት ነው። የተባረከ ሀሳብ የሚናገር ሰው ራሱ የተባረከ መሆን አለበት፣ የተቀደሰ መሆን አለበት። እና ብሬ በእውነት ከነክሩ በጣም በጣም እግዚአብሔር ይስጥህ። የሁላችንንም ግዴታ የሁላችንንም ኃላፊነት አንተ ተሸከምከው እና ይሄ የአንተ እንትን በአንተ ደረጃ በአንተ እድሜ የኔ ታናሽ ወንድሜ ነህ። ባለፈው በርዝዴውን አብረን ያከበርነው እና በወጣትነት እድሜ ላይ ካንተ የበላለጡ ሰዎች ነበሩ ይህንን ማድረግ የነበረባቸው። Of course አልረፈደም አሁንም። ስለዚህ እኔ አንተ መጀመሪያ ማመስገን እፈልጋለሁ ከነክሩ ነው። እና ይልምሽ ብዙ የሙያ ጓደኞች አሉ። ለሱ የሚደረግ ነገር ሁሉ ለእነሱ እንደተደረገ ነው ያስባሉ ብዬ የማስበው እኔና በዚህ እንትን ላይ በዚህ production ላይ ትንሽ ነገር አስተዋጽኦ ማድረግ መቻሌ ደስ ይለኛል ካደረኩ ማለት ነው። እና አንተ order አድርገኸኝ ስልክ ደውዬ ሳናግር ደሬንም ደሬ የተነሳበት energy በጣም ደስ የሚል ነው። የሙያ ወንድሙ አበበ መለሰ በጣም በእውነት ነገር የሆነ እንድንገፋበት ያደረገኝ አቤ ነውና እነሱ ሁለቱ ያው እንግዲህ የሙያ መንትያ ማለት ይቻላል አይደለም፣ ከእንትንም አልፎ ጓደኛም ብቻ አይደሉም እና ባለሙያዎቹንም በዚህ ጉዳይ ላይ የተባበሩን ባለሙያዎቹንም አመሰግናለሁ። ሌሎች ደግሞ የሪል ስቴት ባለቤቶች ይሄ መልካም አጋጣሚ ነው፣ ለይልምሽ ማድረግ ለራስ ማድረግ ነው፣ ይህንን ማድረግ መባረክ ነው፣ ሀሳቡ የተቀደሰ ስለሆነ ማለት ነው። እና እያንዳንዳችን አነሰ በዛ ሳይሆን እርዳታ አይደለም ይልምሽ ላበረከተው ነገር ውለታ ስላለብን እያንዳንዳችን ህይወት ውስጥ የኢትዮጵያ ሙዚቃ እንወዳለን የምንል ሰዎች ሁሉ የይልማ ውለታ አለብን። ስለዚህ በትንሹ ማድረግ ከቻልን ለራስ ነው ደስታውና የተቀደሰ ሀሳብ ነው። ስለዚህ እስከ መጨረሻው ይሄ production እስኪጠናቀቅ ድረስ ብሬ እኛ ከጎንና አለን። እናንተንም እግዚአብሔር ይባርካችሁ የሙያ ጓደኞቹ ነው።
ሰላም ጤና ይስጥልኝ። እንዴት ናችሁ? እንግዲህ ዛሬ የተገኘሁት ለገጣሚ ይልማ ገብረአብ የታሰበውን ነገር ለመደገፍ ነው።
ይልማን እንደሚታወቀው የኢትዮጵያ ሕዝብ ያውቀዋል። በጣም ትልቅ ባለውለታ ነው። ለሀገር ትልቅ ስራ የሰራ ባለውለታ ነው። እኔም ደግሞ እዚህ ደርሼ የእሱን ስራ ለመመስከር በመቆሜ በጣም ደስተኛ ነኝ እና የታሰበው ነገር እንግዲህ ለይልማ ያንሳል እንጂ አይበዛም። በጣም ከሰራው ስራ አንጻር በጣም ያንስበታል እና ሁሉም የኢትዮጵያ ሕዝብ ይህንን ነገር አይቶ የታሰበውን ዓላማ ደግፎ ቶሎ ተሳክቶ እሱም ወደ ቤቱ የሚገባበት ነገር እንዲመቻች ድጋፍ ለመስጠት ነው። ከኔም ጋር እንግዲህ አብረን ሰርተናል። ቁጥር 8 ላይ ያለው አስችሎሽ ሲሆን የሚለውን ግጥም ጽፎልኛል። አሁንም የሚወጡም አዳዲስ ስራዎች አሉ። ከእሱ ጋር እየሰራን ነው። በጣም ትልቅ ትልቅ ባለሙያ ነው እና እድሜ ይስጠው እግዚአብሔር፣ የስራ ዘመኑን ይባርክለት። ከዚህ በኋላም ለኢትዮጵያ ብዙ ስራዎችን ያበረክታል ብዬ አምናለሁ። አብሬውን በመስራቴ በጣም እድለኛ ነኝ። እንግዲህ እግዚአብሔር ዘመኑን ሁሉ ይባርክለት፣ ያሰበውን ሁሉ ያሳካለት። አመሰግናለሁ በጣም።
እሺ፣ የመጨረሻ መልእክቴ ምንድን ነው የሚሆነው? ስጀምር እንዳልኩት ሁለት ነገር ነው እኛ አስበን የምንነሳው። አንደኛው እንዳልነው የሰሩትን ማክበር ነው የያዝነው። ወጣቶችን ደግሞ ድልድይ ሆነን የሆነ ቦታ እንዲደርሱ ማሳየት ነው። አሁን ወደ ተግባር ቀይረነዋል። በጭራሽ አሁንም የእርዳታ ስሜት የለውም። እናመስግን፣ ለሰራኸው ይሄ ይገባሃል እንበለው ብለን የተነሳ ነውና ይሄንን ነገር በበጎ አይተውት ሁሉም ባለሙያዎች እንዲሳተፉ እንፈልጋለን። የአንድ ቀን ብቻ አይደለም፣ ለአንድ ወር ነው ፕሮግራም የያዝነው። ቅድም ደሬ እንዳለው ቶሎ ተሳክቶ ደግሞ በሆኑ ቀናቶች ደግሞ ወደ ሌላ የምንሄድበትን ነገር እኛም እንድንፈልግ እግዚአብሔር ይርዳን። ስለዚህ ሁሉም ሰዎች በበጎነት እንዲሳተፉ ጥሪዬን አቀርባለሁ።
እኔ በመጨረሻ ብሬማን ክብር በተግባር ብሎ ይህን ሀሳብ ይዞ ሲነሳ መጥቶ ሲነግረኝ ብዙዎች እንደሚያግዙት ብዙዎች አብረውት እንደሚቆሙ ተስፋ ነበረ። ግን አሁን ማስተላለፍ የምፈልገው ለይልምሽ ቅርብ ሆነው እዚህ ፕሮጀክት ውስጥ ያልገቡ አሉ እና ብዙ ሰዎች ሁልጊዜ እኛ በኪራይ ቤት ነው የምንኖረው ስንል እንዴ እንዴት ከሌ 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 የሆነው እንኳን ቤት ሊገዙለት አይችሉም እንባል ነበርና ብሬ ይሄን ሀሳብ ይዞ መጣ። So በበጎ ሕሊና አብረውት ቢተባበሩት ቢደግፉት፣ እንደውም እርሱ ይልምሽን አያውቀውም አይደል እንዴ? የሚያውቁት የሚቀርቡት ይሄ እድል ነው ለነሱ። ይልማን መውደድ ይልማን በየቦታው ማመስገን ሳይሆን ብሬ በተግባር ብሎ እስከተነሳ ድረስ እሱን እንዲተባበሩት እሱን እንዲደግፉት በዚህ አጋጣሚ ጥሪዬን ማቅረብ እፈልጋለሁ።
ቀደም ሲል እንደነገርናችሁ የፕሮግራማችን ማሳረጊያ የምናደርገው በተፈሪ አለሙ የተዘጋጀውን ይልማ ገብረአብ ማን ነው የሚለውን ዝግጅት በመከታተል ይሆናል። ዝግጅቱን እያያችሁ ከስክሪኑ በታች በተቀመጠው የባንክ ቁጥር የአቅማችሁን አበርክቶት በማድረግ የዚህ ቅዱስ ሀሳብ ተካፋይ መሆናችሁና አጋር መሆናችሁን እንድታሳዩን በአክብሮት እንጠይቃለን። ጤና ይስጥልኝ።
ወርቃማው ብዕረኛ። በኢትዮጵያ ሙዚቃ ውስጥ የባለወርቅ ብዕሩ ጥበበኛ የግጥም ደራሲ ይልማ ገብረአብን ግጥም ያላቀነቀነ ድምፃዊ፣ በመሳሪያ ሙዚቃ ያላጀበ ሙዚቀኛ፣ የእሱን የሙዚቃ ግጥም ከዜማ ጋር ያላዋሃደ አቀናባሪ፣ የእሱን ግጥም በዜማ ያልቀመመ የዜማ ደራሲ፣ የእሱን ስራ የያዘ ካሴትም ሆነ ሲዲ ያላሳተሙ ሙዚቃ ቤቶች የሉም ለማለት ያስደፍራል። የዘፈን ግጥም ደራሲ ይልማ ገብረአብ የጥበብ ጅማሬው በቀበሌ ኪነት ውስጥ ነበር። ይሁን እንጂ የጽሑፍ ዝንባሌው የመጣው ብርሃን ኢትዮጵያ አንደኛ ደረጃ ትምህርት ቤት በሚማርበት ወቅት ነው። ለጓደኞቹና ለራሱ የፍቅር ደብዳቤ በመጻፍ ነበር ከቃላት ጋር መጫወት የጀመረው። ነሐሴ 7 ቀን 1952 ዓ.ም ነው አዲስ አበባ ፒያሳ አርሾ አካባቢ ከአባቱ ቀኛዝማች ገብረአብ ይነሱና ከእናቱ ከወይዘሮ ጽጌ እንዳለ የተወለደው። በወላጆቹ ግቢ የቄስ ትምህርት የተማረው ይልማ ገብረአብ የአንደኛ ደረጃ ትምህርቱን በብርሃን ኢትዮጵያ፣ ሁለተኛ ደረጃ ትምህርቱን ደግሞ በዳግማዊ ምኒልክ ትምህርት ቤት አጠናቋል። ቀደም ባለው ጊዜ ቤተሰቦቹ በከፈቱት ዋዜማ የተሰኘ ምሽት ክበብ እነ የክብር ዶክተር አሊ ቢራ፣ ተሾመ ደምሴና አያሌው መስፍንን በማየት እሱም ክራርና ጊታር የመሳሰሉትን መሳሪያዎች በመጫወት ነበር ወደ ሙዚቃው ዓለም የገባው።
በ1974 ዓ.ም ይረገም የዓይኔ የተሰኘውን የመጀመሪያ የግጥም ስራውን ለአንጋፋው ድምፃዊ ሙሉቀን መለሰ ሰጥቷል። ይህ ዘፈን ከራሱ ሕይወት ጋር የተገናኘ ሲሆን በጊዜው የፍቅር ጓደኛው የነበረችውን አይን ዓለምን ይረገም የዓይኔ የዓይኔ ነገርማ ሰሙ ሲሆን ወርቁ አይን ዓለም፣ ሶስተኛው ትርጉሙ ደግሞ ያ የኔ ነገር ብዙ ስቃይ አለበት የሚል ፖለቲካዊ አንድምታ እንደነበረው ይናገራል። ለዚህ ስራው 250 ብር ተከፍሎታል። ክፍያው ተቀጥሮ ከሚያገኘው ደሞዝ 80 ብር በእጅጉ የላቀና የመጀመሪያው በመሆኑም በጣም ነበር የተገረመው። ከዚህ በኋላም ለድምፃዊ ኤፍሬም ታምሩ ተሰናብታኝ የተሰኘውን ካሴቱን ሲያወጣ ተሰናብታኝ፣ ሸግዬና አንድ ሌላም ስራ ሰርቶለታል። ለዚህ ስራው 90 ብር ነበር የተከፈለው። ድምፃዊት አስቴር አወቀ የተጫወተችው ጣፋጭ ብርቱካኔ ነሄኔ ወለላ የይልማ ገብረአብ ግጥም ሲሆን ዜማው ደግሞ የራሷ የአስቴር አወቀ ነው። በዚህ ስራዋም በአህጉር አቀፍ ደረጃ ተሸላሚ ሆናበታለች። ከዚህ በኋላም እስካሁን ድረስ ለመቁጠር የማይደፈሩ የዘፈን ግጥሞችን ደርሷል። ዜማ ድርሰት ላይ ብዙ አይደለውም የሚለው አርቲስት ይልማ ገብረአብ በራሱ ጥቂትም ቢሆኑ ግጥምና ዜማ የሰራላቸው ዘፈኖች አሉት። ላብነት ለአረጋኸኝ ወራሽ ተነስ በል ልቤ፣ ለምስራቅ ታዬ እንዲሁም ለመስፍን አበበ እርግቤ እና ሌሎችንም ሰርቷል። በተለይ እርግቤ የተሰኘው ስራ ከመጀመሪያ የፍቅር ጓደኛው ከአይን ዓለም ለተወለደችው ልጁ የተሰራ እንደነበረ ይናገራል። ተወዳጁ አርቲስት ቴዎድሮስ ካሳሁን ቴዲ አፍሮ ለአርቲስት ይልማ ገብረአብ የወርቅ ብዕር 50 ሺህ ያህል ታዳሚ በተገኘበት ሸልሞታል። ከዚህ በተጨማሪም ድሬ ቲዩብ ባዘጋጀው የኪነ ጥበብ ባለሙያዎች ሽልማት ላይም የምንጊዜም የዘፈን ግጥም ደራሲ ተብሎ ተሸልሟል። በነገራችን ላይ ጸባየ ሰናይ የሚለው የቴዲ አፍሮ ዘፈን ግጥም የይልማ ገብረአብ ነው። አርቲስቱ የተለያዩ ርዕሰ ጉዳዮችን በግጥሞቹ የዳሰሰ ሲሆን ኢትዮጵያዊነትን የሚገልጹ፣ ባህልን የሚያንጸባርቁ ተወዳጅ የባህል ስራዎችንም ደርሷል። ይልማ አመስጋኝ ነው። ከምንም ነገር በላይ ግጥሞቹን በጣፋጭ ዜማዎቹ ነፍስ የዘራባቸውን አበበ መለሰን ያመሰግናል። መስከረም 1 2013 በዕለተ እንቁጣጣሽ በብሬማን ፊልም ፕሮዳክሽን አንድ የምስጋና መርሃ ግብር ተከናውኖ ነበር። በተጋባዥነት የተገኙት የጥበብ ሰዎች ስለ ወርቃማው ብዕረኛ ይልማ ገብረአብ የሰነዘሩት አስተያየቶች ይልማን ከወትሮ በተሻለ የገለጠበት አጋጣሚ ነበር።
ይልማ ገብረአብ ነው የሙሉ ጊዜ ስራውን የገጣሚነት excellence ይዞ ሲወጣ የምናገኘው። ስለዚህ እኔ professionalism በ lyric አጻጻፍ ውስጥ ማን ላይ ጀመረ ከተባልኩኝ ይልማ ገብረአብ የመጀመሪያው ነው። ምናልባትም ጥቂት እንደሆኑ አላቅም፣ በሱ dedication ልክ ተከታይ አፈራም ብዬ መናገር ይቸግረኛል። ዛሬ ለእኔ በጣም በጣም ሲደንቁኝ የሚኖሩ የአገጣጠም ስልቶች፣ በዛ ላይ ይልማ የከተማ ልጅ ነው፣ አስተዳደጉም ምኑ ግን የዘይቤ ሊፈልግ የሚገባባቸው የኢትዮጵያ ገጠራማ አካባቢዎች ይደንቁኛል በጣም።
ብዙ ስለ ጋሽ ይልማ የሚባል መባል የሚችል ነገር ቢኖርም ግን ለእኔ አንተ ሻኪሶ ነህ፣ ለእኔ አንተ ዶዶላ ነህ። ምክንያቱም ከአንተ ውስጥ ተቆፍረው የወጡት ወርቆች አዲስ አፍ የሚፈቱ የኔ ልጆች ዛሬ እንደ አዲስ ወርቅ ያጌጡባቸዋል፣ ዛሬ እንደ አዲስ ይማሩባቸዋል። እንደ ስምህ ይልማ ተብለህ እንደተጻፍከው እኛንም በጣም ያሳደግከን የኮተኮትከን እና አልምተኸናል እንደ ትውልድ ብዬ ስለማስብ ስምህን ኖረሃል ከዚህ በኋላ ብዬ ነው ማስበው። ክብር ይስጥልኝ በጣም።
በነገራችን ላይ አባቴ የይልማ አድናቂ ነው። በጣም በጣም ነው የሚወደው። አንድ ለተሾመ አሰግድ የሰራለት ስራ ላይ እንደው ዘራፊዋ የሚለው ስራ ላይ አንድ ግጥም አለች። እዛ ላይ መጨረሻ ላይ አባት ያቆየውን ልጅ የማያፈርሰው የሚል ትሰማለህ? ይህን ግጥም ትሰማለህ? በጣም ግሩም ገጣሚ ነው። ይሄ በጣም ጎበዝ ጸሐፊ ነው ብሎ ሁልጊዜ ያችን ነገር ያነሳልኝ ነበርና ሁልጊዜ ያንን ዘፈን በተለያየ አጋጣሚ በሰማሁ ቁጥር ይልማንና አባቴ በአንድ ላይ እንዳስታውሳቸው ያደርገኛል። እና በዚህ አጋጣሚ ይልምሽ በጣም ነው የምወድህ፣ በጣም ነው የማከብርህ። እግዚአብሔር ደግሞ እድሜህን እንደገና ከጤና ጋር አንድ ብሎ ቢጀምርልን ለምናለሁኝ። በጣም እወድሃለሁ።
በጣም አክባሪ ነኝ። በጣም ነው የምወድህ። እድለኛ ሆኜ በዚህ ዘመን አንተን ስትዘከር ቆሜ በማየቴ እግዚአብሔር ባርክልኝ። ብሬማን በጣም ወዳለሁ፣ አከብርሃለሁ። እድሜ ይስጥ። ከዚህ ሌላ ምንም ማለት አንችልም።
በጣም ቅን መንፈስ ያለው፣ ደግ ልቦና ያለው፣ እንደ አረጋዊ ዝም ያለ የረጋ ባህሪ ያለው ነው ይልምሽ። በጣም የሚገርመኝ አብረን በዋልንባቸው አብረን ባመሸንባቸው ጊዜያት ከዓለም ሁሉ ሁካታ፣ ከከተማው ጫጫታ፣ ጋጋታ ንጥል ብላ ነፍሴ በቃ የዋለችና ያመሸች እንደዛ አይነት ስሜት ነው ከይልምሽ ጋር ባመሸውባቸውም በዋልኮባቸውም ጊዜያት የማገኘው። ከይልምሽ ጋር ሆነ ሐሜት የለም፣ ክፉ ወሬ የለም። ከይልምሽ ጋር ሆነ የሆነ የሚሞላህ ነገር አለ ውስጡ።
ይልምሽ መንገድ የሚገባው ሰው ነው። ሐውልት የሚገባቸው ሰዎች ሐውልታቸውን በቁማቸው ማየት አለባቸው እኮ። ግን እንደ አቅማችን ደግሞ ዛሬ በዚህ ፕሮግራም እነሱን እንደዚህ ይህን ያህል ዓመት የሰሩ ሰዎችን ቆመን በማክበራችን በጣም ደስ ብሎኛል። ይልምሽ እንኳን ደስ ያለ።
ለኤፍሬም ታምሩ ከሰጣቸው መካከል ልመደው፣ ካጓጓዘኝ፣ ጎዳናዬ፣ ጀመረኝ፣ ቢልልኝ፣ እንደ ገብሱ ዛላ፣ ሰው መሰረቱ፣ ሞሽሩት በዝና እና ሌሎችም። ለአስቴር አወቀ ሁለት ሙሉ አልበም ሰርቶላታል። እኔን እንጂ ገላ፣ አመሰግናለሁ፣ ሙዚቃ፣ ብርዱ አልተስማማኝም። ለቴዎድሮስ ታደሰ እየቆረቆረኝ፣ በመላ በሰበብ፣ ከተስማማሽ፣ በመዋደዳችን፣ ልደሰት በወዜ፣ እምዬ ኢትዮጵያ። ለጸጋዬ እሸቱ ያንተ ያለህ፣ ዘምናኒት፣ አባጃልዬ፣ ተጓዥ ባይኔ ላይ። ከነዚህም በተጨማሪ ለሐመልማል አባተ፣ ለንዋይ ደበበ፣ ለአሰፉ ደባልቄ፣ ለኬኔዲ መንገሻ፣ ለተፈራ ነጋሽ፣ ለብዙነሽና ሂሩት በቀለ፣ ለማሪቱ ለገሰ፣ ለጋሻው አዳል፣ ለኩኩ ሰብስቤ የተለያዩ ስራዎችን ሰርቷል። በቅርብ ከወጡት ደግሞ ለማዲንጎ አፈወርቅ፣ ለዮሴፍ ገብሬ ጆሲ፣ ለጃኖ ባንድ አይራቅም ሲሰራ ወደፊት የሚወጡም እሱ የሰራቸው በርካታ የግጥም ድርሰቶች አሉት። ለማህበራዊ ምክር ከሰራቸው ስራዎች መካከል መላበሉ ለኤችአይቪ እና አሽከርክር ረጋ ብለህ ለትራፊክ አደጋ እንዲሁም ሌሎች በቡድንና በጋራ የተሰሩ የሙዚቃ ግጥሞችንም ለአድናቂዎቹ አበርክቷል። ስራዎቹም በአዲስ አበባና ጅማ ዩኒቨርሲቲዎች የተለያዩ ምሁራን ጥናት አድርገውባቸዋል። የመመረቂያ ጽሑፍም ሰርተውባቸዋል። ክብር በተግባር ለወርቃማው ብዕረኛ ይልማ ገብረአብ።
መተዛዘን ቢኖር፣ መተሳሰብ ቢኖር፣ መረዳዳት ቢኖር፣ ሁሉም ቢተባበር፣ ሰው ለሰው ቢፋቀር፣ ሁሉም ቢተባበር የት ይደረስ ነበር? ቢጥር ቢጥር የት ይደረስ ነበር? ሁሉም ቢፈቃቀር።